ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የደብረ ታቦር ቡሄ በዓል ሃይማኖታዊና ባህላዊ ትውፊት። በየዓመቱ ነሐሴ 13 ቀን የሚከበረው የደብረ ታቦር ቡሄ በዓል ሃይማኖታዊና ባህላዊ ይዘት አለው። ቡሄ የክረምት ጭጋግ ተወግዶ ወደ ፀሐይ ብርሃንነትና ብሩህነት በሚሸጋገርበት ወቅት ይከበራል። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት መባሉም ለዚሁ ነው። የደብረ ታቦር ቡሄ በዓል በሃይማኖታዊ አስተምህሮው ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን የገለጠበት መሆኑን የሃይማኖት አባቶች ያስረዳሉ። መጋቤ ብሉይ አእምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መመሪያ የስምሪት ኃላፊ ናቸው። እንደ መጋቤ ብሉይ አእምሮ ገለጻ የደብረ ታቦር በዓል በመጽሐፍ ቅዱስ ከሚከበሩ በዓላት መካከል አንዱ ነው። በዓሉ ኢየሱስ ክርስቶስ ደቀ መዛሙርቱን ይዘው ወደ ደብረ ታቦር ተራራ የወጣበትና በዚያም ብርሃነ መለኮቱን የገለጠበት ነው። ኢየሱስ ክርስቶስ ያዕቆብ፣ ዮሐንስና ጴጥሮስን በስጋ ከሚኖርበት ዓለም፣ ሙሴን ከመቃብር በማስነሳት እንዲሁም ኤልያስን ከተሰወረበት ዓለም በማምጣት አንድ ላይ በደብረ ታቦር አነጋግሯቸዋል፣ ብርሃነ መለኮቱንም ገልጦላቸዋል ይላሉ። ደብረ ታቦር በኢየሩሳሌም የሚገኝ 572 ሜትር ከፍታ ያለው ታላቅ ተራራ ሲሆን ሶስት ነገሮችን ይወክላል፦ ወንጌልን፣ ቤተክርስቲያንንና መንግስተ ሰማያትን። በዓሉ ህያውያንን ሙታንን የሚያከብሩት እግዚአብሔርም የህያውያንና የሙታን አምላክ መሆኑን ያስረዳበት እንዲሁም ትናንትና ዛሬና ነገን ያሳየበት መሆኑን መጋቤ ብሉይ አእምሮ አስገንዝበዋል። ደብረ ታቦር በቤተ ክርስቲያን በረጅም ማህሌት፣ በቅዳሴ፣ በትምህርትና በሌሎች መንፈሳዊ ክንውኖች እንደሚከበር ጠቁመው ከመንፈሳዊነቱ በተጨማሪ በዓሉ የአንድነት፣ አብሮነትና የመተሳሰብ ምሳሌ መሆኑን አብራርተዋል። ኢየሱስ ክርስቶስ ደቀ መዛሙርቱን ከተለያየ ቦታ ማለትም በስጋ ከሚኖርበት ዓለም፣ ከመቃብርና ከተሰወርበት ዓለም በማሰባሰብ በደብረ ታቦር ተራራ አንድ ሆነውና ተስማምተው በዓሉን እንዳከበሩ አስታውሰው ይህም የተለያየ የኑሮ ደረጃ፣ የተለያየ ባህልና ቋንቋ ያላቸው የህብረተሰብ ክፍሎች መረዳዳትና መቻቻልን እንዳለባቸው ያስተምራል ነው ያሉት። በሌላ በኩል ሙልሙል ዳቦ መስጠት፣ ችቦ ማብራትና ጅራፍ ማጮህ ከደብረ ታቦር ቡሄ በዓል ጋር ተያይዞ የሚከናወኑ ትውፊታዊ መገለጫዎች እንደሆኑ ይናገራሉ። ሙልሙል ዳቦ ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን በገለጠ ጊዜ ብርሃን ስለሆነ የአካባቢው እረኞች ማለትም ልጆች የመሸ ስላልመሰላቸው ወደ ቤት ሳይመለሱ ቀሩ። በዚህም የተጨነቁ ወላጆችም ስንቅ ይዘውላቸው መሄዳቸውን ለማመላከት መሆኑን አብራርተዋል። ችቦ የሚበራው ዳግም በደብረ ታቦር ተራራ ብርሃን መገለጡን በማስመልከት ሲሆን ጅራፍ የሚጮኸውም በተራራ ድምፀ መለኮት መሰማቱን ለማስታወስ ነው ይላሉ። የደብረ ታቦር ቡሄ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ በዛሬው ዕለት በተለያዩ ሃይማኖታዊ ስርዓቶች ይከበራል። መልካም የቡሄ በዓል። በመላኩ ገድፍ ተጽፏል። በትግራይ ክልል ሽሬ አውራጃ የነበራቸው ወርቅ ጨርሰው ያጠናቀቁ የማዕድን ቦታዎች እንዳሉ ተገለጸ። በትግራይ ክልል ሽሬ አውራጃ ከኢትዮጵያ ካሉት በወርቅ ሀብታቸው ከሚታወቁት ትልቁ የማዕድን አውራጃ መሆኑ የሚታወቅ ሲሆን የህወሓት አመራሮችና ጀነራሎች ከጦርነቱ በኋላ ይህንን የማዕድን ቦታ ለብቻቸው ተቀራምተው ሀብት ሲያፈሩበት እንደነበር በክልሉ ጊዜያዊ አስተዳደር የነበሩትና የአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ሳይቀር በ mainstream media ተነግሯል። በአሁኑ ሰዓት በሽሬ እነ ጀነራል ምግበይ ኃይሌ የሚመሩት የወርቅ ቁፋሮ የሚደረግባቸው የማዕድን ቦታዎች ላይ ወርቅ ሙሉ ለሙሉ ጨርሶ የተጠናቀቀባቸው ቦታዎች እንዳሉ ተገልጿል። ህወሓት በመሆኒ ህዝብ ላይ ትናንትና ነሐሴ 12 2017 ዓ.ም በፈጸመው ግድያና የማቁሰል አደጋ አቶ ጌታቸው ረዳ በትግርኛ መልእክት ያስተላለፉ ሲሆን መልእክቱም እንደሚከተለው ቀርቧል። በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው የአመጽ ድርጊት የተደራጀ የወንጀለኞች ኔትወርክ በትግራይ ህዝብ ላይ ሲፈጽመው የቆየና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂ አንድ የተለየ ክስተት አይደለም።
በጣት ለሚቆጠሩ ኋላ ቀሮች ህልውና ሲባል የትግራይ ህዝብ እንደ ህዝብ ቢጠፋ እንኳን ቅንጣት ታህል ግድ የማይሰጠው ቡድን በህዝባችን ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ጥፋት ማምጣቱ አይቀሬ ነው። ምርጫችን ሽፍቶቹ ህዝባችንን በክለው እንዲጠፉ መተው ነው ወይስ ለሞትና ስደት የዳረጉንን ሽፍቶች ማስወገድ በሚለው ላይ የህዝቡ ህልውና የሚያሳስበው እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው። በህይወት ዘመናቸው ሁሉ የውይይትና የሰላማዊ መፍትሄ ቋንቋ የማይገባቸው የሌብነትና የጭቆና መሐንዲሶች በሞታቸው አፋፍ ላይ ባህሪያቸውን ያሻሽላሉ ብሎ መጠበቅ ቂልነት ብቻ ነው። ይበቃቸዋል። በጸለምቲ ወረዳ በተከሰተ ድርቅ ወደ 50 ሺህ የሚጠጉ ሰዎች ለረሃብ አደጋ መጋለጣቸውና ከ9 ሺህ በላይ እንስሳት መሞታቸው ተገለጸ። በሰሜን ምዕራብ ትግራይ ጸለምቲ ወረዳ በተከሰተው ከባድ ድርቅ ምክንያት ወደ 50 ሺህ የሚጠጉ ሰዎች ለረሃብና ለመፈናቀል መጋለጣቸውና ከ9 ሺህ በላይ የሚሆኑ የቤት እንስሳት መሞታቸው የአካባቢው ባለስልጣናት ገልጸዋል። የላዕላይ ጸለምቲ ወረዳ አስተዳዳሪ የሆኑት አቶ ነጋ አዱኛ 9367 አባወራዎች ወይም ደግሞ 49,799 ሰዎች አደጋ ላይ ናቸው። አንዳንድ ሰዎች ምግብ ፍለጋ አካባቢውን ለቀው መውጣት ጀምረዋል። እስካሁን 807 ከብቶች፣ 8351 በጎችና ፍየሎች፣ 108 አህዮችና ሁለት ግመሎች በረሃብ ሞተዋል። ገበሬዎች የቀሩትን እንስሳቶቻቸውን ለመታደግ ከአካባቢው በመልቀቅ ላይ ናቸው ሲሉ ለክልሉ መገናኛ ብዙሃን ተናግረዋል። የትግራይ ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ገብረ ሕይወት ገብረ እግዚአብሔር የድርቁን ያደረሰው ጉዳት ያረጋገጡ ሲሆን ነገር ግን አሃዞችን ከመስጠት ተቆጥበዋል። በድርቁ ላይ ክልል አቀፍ ጥናት እያደረግን ነው፣ ገና አልተጠናቀቀምም ሲሉ ገልጸዋል። ለስብሰባና ለስልጠና የሆቴል አዳራሽ መከራየት ተከለከለ። በአዲስ አበባ ከተማ አስተዳደር ስር የሚገኝ የትኛውም መስሪያ ቤት ለስብሰባ፣ ለግምገማና ለስልጠና የሆቴል አዳራሾች መከራየት የሚከለክል ትዕዛዝ የፋይናንስ ቢሮ ማስተላለፉ ተገለጸ። በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን አስገዳጅ ካልሆነ በስተቀር ሁሉም የከተማ አስተዳደር ቢሮዎችና ክፍለ ከተሞች ለሆቴል ኪራይ መክፈል እንደማይችሉ ለሸገር ሬዲዮ ተናግረዋል። በከተማ አስተዳደሩ የፋይናንስ ቢሮ ተፈርሞ የወጣው ደብዳቤ እንደሚያመላክተው በ2018 በጀት ዓመት ሁሉም ክፍለ ከተሞች ስራቸውን ለመገምገም ሆነ ለስልጠና ከበጀታቸው ላይ ለሆቴሎች ኪራይ መክፈል አይችሉም። መስሪያ ቤቶቹ ልዩ ልዩ ስብሰባዎችን፣ ስልጠናና ግምገማዎችን ለማድረግ በየክፍለ ከተሞቻቸው የሚገኙ የመንግስት የመሰብሰቢያ አዳራሾችንና ካፍቴሪያዎችን እንዲጠቀሙ ደብዳቤው ያዛል። ትራምፕ ከሩሲያ ጋር የሰላም ስምምነት ከተፈጠረ ለዩክሬን የጸጥታ ዋስትና እንደሚሰጡ ቃል ገቡ። ይሁን እንጂ ለዩክሬን ስለሚሰጠው የጸጥታ ዋስትና ዝርዝር ጉዳዮች ግልጽ አላደረጉም። እኛ በጣም ጥሩ ጥበቃና በጣም ጥሩ ደህንነት እንሰጣቸዋለን የሚል ቃል ብቻ ተናግረዋል። በተመሳሳይ ምሽት ላይ በዋሽንግተን በሚገኘው ዋይት ሀውስ ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ባደረጉት ስብሰባ ላይ ትራምፕ እንደዚህ አይነት ስምምነት ለመፍጠር የተኩስ አቁም ቅድመ ሁኔታ እንዳልሆነ ገልጸዋል። የኔቶ ዋና ጸሐፊ ማርክ ሩቶ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ዩክሬንን ለመጠበቅ የገቡት ቃል በዩክሬን ጦርነት ሊፈጠር ለሚችል ሰላም ወሳኝ እንደሆነ አድርገው ይቆጥሩታል። ትራምፕ በጸጥታ ዋስትናዎች ላይ ለመሳተፍ ፈቃደኛ መሆናቸውን መናገራቸው ትልቅ እርምጃ ነው ሲሉ ማርክ ሩቶ ተናግረዋል። ይህ በእውነት ትልቅ ግስጋሴ ነው እና ሁሉንም ለውጥ የሚያመጣው ይሄ ነው። ለዚህም አመሰግናለሁ ብለዋል ማርክ ሩቶ። በተያያዘ ዜና ትላንትና ማታ በዋይት ሀውስ የተገናኙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከስብሰባ በኋላ ሁለቱ መሪዎች ምን አሉ የሚለውን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዘለንስኪና ከአውሮፓ መሪዎች ጋር ከተገናኙ በኋላ የዩክሬን ግጭት ለመፍታት ጥሩ እድሎች እንዳሉ ተናግረዋል። ፑቲንና ዘለንስኪ የዩክሬን ግጭት ማቆም ይፈልጋሉ። የአውሮፓ መሪዎችም የዩክሬን ሰላም እንደሚሹ ገልጸዋል። በሰላም እልባቱ መሰረት ለዩክሬን የተሻለ ዋስትና ለመስጠት ቃል ገብተዋል ዶናልድ ትራምፕ። የዩክሬን ግጭት እንዲቆም ተዋጊዎችም ሆነ መላው ዓለም የሚመኘው ነው በማለት ይህ የሚሆንበት ጊዜ ግን አሁን ላይ ለማወቅ እንደማይቻልም ትራምፕ ገልጸዋል። ከዘለንስኪና ከአውሮፓ መሪዎች ጋር የሚያደርጉት ስብሰባ የመጨረሻ አለመሆኑንም ትራምፕ ተናግረዋል። ኔቶ ለዩክሬን የሚቀርበውን የአሜሪካ የጦር መሳሪያ ወጪ እንደሚሸፍንም ገልጸዋል። የዩክሬን መሪ ዘለንስኪ በበኩላቸው ለግዛት ጥያቄዎች ምላሽ አልሰጡም። በዩክሬን ምርጫ ማድረግን በተመለከተ የደህንነት ሁኔታዎች እንደሚያስፈልጉም ተናግረዋል። ኪዮቭ የአሜሪካን የጦር መሳሪያ በመግዛት ረገድ ችግሮች እየገጠሟት እንደሆነም ገልጸዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።